የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ በመላው ዓለም የምትገኙ በሙሉ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ዛሬ አንድ ጽሑፍ ይዤላችሁ ቀርባለሁ። ይህን ጽሑፍ ያገኘሁት ከጌጡ ተመስገን page ነው። ሀገሩ ተጎድቶ አዝኖ ስላየችው እምዬ አትጠገብ ካሳን ወለደችው ይላል። ኢትዮጵያ ካሳ ይነግሳል፣ አንድነት ይመለሳል። የማዕከላዊ መንግስቱ ደክሟል፣ አንድነት ታሟል። መሳፍንቱና መኳንንቱ ወሰን እየተካለሉ ግዛታቸውን ያሰፋሉ። ጭሰኛው ለደረሰው መስፍን ሁሉ እየገበረ ስቃዩ በዝቷል። መኳንንቱና መሳፍንቱ ሲሻው ያስገብራል፣ ሲሻው እየገረፈ ያስራል። አቤቱ እውነተኛ ፍርድ መልካም ጊዜ ራቀ፣ የንጉሥ ያለህ የሚለው በርክቷል። የኢትዮጵያን የውስጥ መዳከም ያዩ ሀገራት ቢችሉ ሊገዟት ባይችሉ ሊዘርፏት መቋመጥ ጀምረዋል። ሚስጥራዊነት ቀደምትና እመቤቷ ኢትዮጵያ አንድነቷን የሚያጠነክር፣ ዘመን የሚያሻግር፣ ማንነቷን የሚያስከብር፣ ታሪኳን የሚዘክር መልካም ንጉሥ አስፈልጓታል። በንጉሥ አምላክ በሰንደቅ አምላክ እያለ የሚኖረው የሀገሬው ደግ ሕዝብ አምኖት የሚመካበት፣ ተበድሎ አቤት የሚልበት፣ ወዶ የሚገዛለት፣ ፈቅዶ የሚገብርለት፣ ስሙን ጠርቶ የሚምልበት ንጉሥ ናፍቋል። የደጎቹና የጀግኖቹን ኢትዮጵያን ልመና ሊሰማ፣ የኢትዮጵያን አንድነት ሊመልስ፣ ኃይል ንጉሥ ሊያስነግስ ሲሻ ከሁለት ደግ ጥንዶች የተገኘ ፍሬ ለኢትዮጵያ ሰጠ። ፈጣሪ መልካም ፍሬ ሊሰጥ ሲፈልግ ሁለት ደግ ሰዎችን አጣመረ። በመልካም የተሳሰሩ፣ በንጽህና የተገኙ። የልደት በዓል አልፏል። በቤቱ ድግስ ተደግሷል። ሲበላና ሲጠጣ ሰንብቷል። የጥምቀት በዓልም ተቃርቧል። ልደቱን አሳልፎ ጥምቀቱን ለማክበር ሽር ጉዱ በዝቷል። የቋራ ባላባት የዓመት በዓልን ሰሞን እርዱና ድግሱም በርክቷል። በቋራው ባላባት ኃይሉ ወልደ ጊዮርጊስና በእሜቴ አትጠገብ ቤት ከበዓል መካከል ቤቱን የሚያሞቅ እንቁ ስጦታ መጣ። አብራካቸው ልጅ የናፈቀው እሜቴ አትጠገብ ወርሃ ጥር በገባ በስድስተኛው ቀን በ1811 ዓ.ም. መልካም ስጦታቸውን ተቀበሉ። ደስታ ሆነ። ቋራ ቻርጌ ሻርጌ ማርያም ያ ባለ ራእይ የተወለደባት ናት። አስቀድሞ ያወቀ አልነበረም እንጂ ደስታው ለኢትዮጵያ ነበር። ከልቡ የሚያፈቅራት፣ ከልቡ የሚሰራላት፣ የሚያከብራት፣ የሚያኮራትና የሚያከብራትም ጀግና ትሻ ነበር። በወርሃ ጥር የተገኘው አይሸነፌው ሕፃን ለእናቱ አንድ ብቻ ነበር። አንድ ለእናቱ ሺ ለጠላቱ፣ መይሳው ካሳ ሞቱ ኩራቱ እንዳለ ከያኔው የእናቴ ልጅ የሚለውን ተጨማሪ ወንድም ወይም እህት አልተገኘለትም። አንድ ዘር ዘርተን ጎተራ ሙሉ አፈስን እንዲሉ አንድ ሆኖ ተወልዶ ሺህ ሆነ ኖረ። ሺህ ሆኖም አስተዳደረ። አንድ የተባረከ መልካም ፍሬ ነውና ስሙ ከፍ አለ። ከፍ ካለበት አልወረደም። እውነት ሰርቶ እውነት ነውና ከፍ ያለው። ሜቴ አትጠገብና ኃይሉ ሀገር የሚክስ፣ ወደፊት የሚገሰግስ፣ ለጠላት የማይመለስ፣ በጦር የማይቀመስ፣ ምሽግ የሚደመስስ፣ ሲጨነቅ ፈጥኖ የሚደርስ መሆኑ አስቀድሞ ታያቸው። መሰል ካሳ አሉት። ሀገርም ካሰ። አትጠገብ ካሳን አርግዘው አንድ ታላቅ ሰው መጥቶ መስቀል ሰጠኝ፣ መስቀሉንም አቅፌው እቀፌው አለኝ፣ እኔም አቀፍኩት ብለው ህልም ተናገሩ ይባላል። ይህንን ህልም ከፍ አድርጎ ያየላቸው አልነበረም። እርሳቸው ግን በልባቸው ይጠብቁት ነበር። ካሳ ተወለደ። ልክ እንደ መስቀሉ ሁሉ አንድ የሚያደርግ፣ ሀገር የሚያስማማ፣ የሚያስታርቅ ሆነ። ካሳ አንድ ሆኖ ተወለደ። በእናትና በአባት አላደገም። አባቱ በለጋ ዕድሜው እያለ ነበር የሞተበት። የነገስቱ ዘር እሜቴ አትጠገብ ብልህ ነበሩና ልጃቸውን በለጋ ዕድሜው ትምህርት እንዲማር አደረጉት። አስቀድሞ ለታላላቅ ሀገር የታጨ ነበርና ከቀለም ጋር ተስማማ። የቤተ ክህነቱን ትምህርት በየአድባራቱና ገዳማቱ ተዘዋውሮ ጠንቅቆ አጠና። የቤተ መንግስቱን ስራ ደግሞ ከእህቱ ጋር ሆኖ፣ ከአጎቱ ጋር ሆኖ፣ ይቅርታ፣ ከአጎቱ ጋር ሆኖ በቋራ ቀሰመ። ካሳ በቋራ ሲኖር የውጭ ጠላቶች ድንበር ጥሰው ሲገቡ በሚገርም ጀግንነቱ የጦር ስልቱ እየነደፈ ይመልስ ነበር። ጦር ሲወረውር አይስትም። አደን ሲወጣ ያለ ግዳይ አይመለስም። ሽምጥ ሲጋለብ አይሸነፍም። ሽንፈት ለካሳ የተገባች አይደለችም። በሄደችበት ሁሉ አሸናፊ ነው። የሀገሬው ሰውና እረኛው ካሳ ይነግሳል፣ አንድነት ይመለሳል እያለ ትዕቢት ይናገር ጀመር። ካሳም የመሳፍንቱን አገዛዝ ከመጀመሪያው ጀምሮ ሲያንገሸግሸው ያደገ፣ ለሰው ያልተገለጠ፣ አንድ እሳት የሚያቃጥለው ህልም ነበረውና ህልሙን ለማሳካት በትጋት ይሠራ ጀመር። ጊዜው ሄደ። ጎልማሳው ካሳ የሽፍትነት ሥራ ጀመረ። የእርሱ መሸፈት በመንደር ብቻ ተጽዕኖ ለመቅረት አልነበረም። ጠንክሮ ወጥቶ ኢትዮጵያን አንድ ማድረግ እንጂ። ፍጻሜ ዘመነ መሳፍንት ቀረበ። የካሳ ኃይል እያየለ ሄደ። ቋራ ጀግናው ሰው ይደግፈውም ጀመር። ታላላቆቹ መሳፍንቶች ስጋት ገባቸው። እቴጌ መነን የዚያ ቋረኛ መጠንከር አልጣማቸውምና የካሳ አካሄድ የዘመኑ ስርዓት ተቃራኒ ስለነበር ካሳ በሚያስደንቅ ጀብዱ ይገሰግስ ጀመር። የካሳ አካሄድ ያላማራቸው መነን ደጃዝማች ወንዲራድ እጁን ይዞ እንዲያመጣላቸው ላኩት። የካሳ ግንባር የሚቻል አልነበረምና ወንዲራድ ተሸነፈ። ድንጋጤው የበለጠ አየለ። በወቅቱ በቱርክ ሱልጣን ስር የነበረው የግብፅ ገዢ ሙሐመድ አሊ የግዛት ማስፋፋቱን ተያይዞት ነበር። ሱዳን በጦርነትን አንበርክኮ የማይታለመውን አለሙ። ኢትዮጵያን ከሱዳን ጋር ለመቀላቀል ከደጅ አዝማች ክንፈ ጋር ተጋጠመ። ታላቅ ውጊያ ተደርጎ ድሮም ማሸነፍ የሆነው ማንነት የሆነው የኢትዮጵያ ወገን አሸነፈ። ክንፈ ድል አደረገ። በዚህ ውጊያም የግብፅ ጦር በሺህ የሚቆጠር ግዳይ ጥሎ ሸሸ ይላሉ የታሪክ ሰዎች። ቀደም ሲል የተሸነፈው የሙሐመድ አሊ በሙሳ ፓሻ የተመራ ሌላ ጦር ወደ ኢትዮጵያ ዘለቀ። የካሳ ወታደራዊ ዝና በግብፅ ደርሶ ነበርና የጦር መሪው አስቀድሞ ካሳን እንዲይዝ ታዟል። ካሳ ግን አስቀድሞ ተዘጋጅቶ ነበር። መነንም ካሳን እንዲወጋ አዘዙ። ካሳን ሊወጋ የሄደው ጦርም ለመዋጋት ትሆን ዘንድ ልዕልቷ ተዋበች አምራም ተላከች። የመነን ጦር ካሳ ጦር ጋር ላይገናኝ ከግብፅ ጋር ተገናኘ። የግብፅ ጦር አይሎ ነበርና የመነን ጦረኛ ጎዳው። ካሳ በዚህ ወቅት ተበሳጨ። ሀገር ተደፍራለች፣ ህልም ቀነሰ። ጦሩን አዘጋጅቶ የግብፅን ጦር ብትንትኑን አወጣው። በግብፅ ጦር እጅ ገብታ የነበረችው ልዕልቷንም አስለቀቀ። ተዋበች ቁንጅናዋ ወደር አልነበረውም። ራስ አሊ የካሳን ኃይል በለጋው ለመቅጨት አሰበ። በእናቱ መነን የሚመራ ጦር አዘመተ። ካሳ ድል ቀናው፣ መነንም ተማረኩ። ካሳ ቋራንና ደንቢያን ማስተዳደር ጀመረ። መይሳው ያልቻሉት እነ ራስ አሊ ልዕልቷን ሰጥተው የካሳን አካሄድ ማስታገስ ፈለጉ። በጋብቻ ተቆራኙ። ያበረዱት መሰላቸው እንጂ ተጨማሪ ኃይል ነበር የሰጡት። ጀግንነቱ ትደነቅ የነበረችው ተዋበች የሐሳቡ ደጋፊ ሆነች። ልቦናዋ ነገራት፣ ታጠቅ አለችው። እምዬ ተዋበች ሰው የነበረውን መልአክ አደረገችው። በታጠቀው ወኔ በማይጠፋው ህልሙ ኢትዮጵያን ለማቅናት ነበረ ድካሙ። የካሳ ህልም መሳካት እየገፋ ሄደ። ህልሙ እየቀረበ መጣ። ኃይል ንጉሥ ሲመኝ የነበረውን የሀገሬውን ደግ ሕዝብ ምኞት ሊሰምርለት ሲል ካሳ ከድል ላይ ድል እየደራረበ ተጓዘ። ዘመነ መሳፍንትን አንኮታኩቶ አንዲት ኢትዮጵያን መስርቶ በደረስጌ ማርያም በአቡነ ሰላማ እጅ ንግስና ተቀብሎ ከልብ አውቃ ሚስቱ ጋር ንጉሠ ነገሥት ሆኖ ዘውድ ጫነ። መሳፍንቱ የተመኙት ዙፋን የአካባቢ አስተዳደር ባዶ ሆኖ ባለራዕይ ካሳ ዳግማዊ ቴዎድሮስ ተብሎ ነገሰበት። በትንቢት የተነገረው ከመጣው ታምራዊ ጀግንነት አንጻር ቴዎድሮስ የሚለውን ስም መረጠ። በመረጠው ስሙ የተመረጠና የማይጠፋ ሥራ ሠራ። መይሳው የዛሬውንና የቀጣዩን የኢትዮጵያ ትውልድ በመንፈስ ይገዛዋል ይሉታል። ቴዎድሮስ በዓለማችን ከንጉሠ ነገሥት አገራቸውን ከሚያፈቅሩ ጥቂት ጀግኖች ታላላቅ መሪዎች መካከል አንደኛም ነው ይሉታል። ከዘመነ የቀደመ፣ በሩቅ ያለመ፣ ለሀገር የደከመ፣ ለአገር የታመመ መሪ ነው። ዘመንን መቅደም ክፉ ነውና የቀደመውን ዘመን ሩቅ አሳልሞ ሩቅ ሳይደርስ አስቀረው። መቅደላ ዘግይታ ቢሆንም ዘመኑ ከቴዎድሮስ ሩጫ ጋር ቢስተካከል ኖሮ ህልሙ ሁሉ በተሳካ ነበር። በኢትዮጵያ በቴዎድሮስ አይነት ተነስቶ በቴዎድሮስ አይነት ሰርቶ በቴዎድሮስ አይነት ያለፈ ታላቅ ንጉሥ ቀድሞም አልተፈጠረም ይባላል። ለሀገሩ የመጀመሪያ እርሱ ብቻ የሆነው ሀገሩን አፍቃሪ ይሉታል። ቴዎድሮስ ፍርሃት ጨርሶ የሌለበት ጀግንነቱና የጦርነት ስልቱ ወዳጆቹም ጠላቶቹም እንዲያውቁና እንዲያጨበጭቡለት አድርገውታል ይሉታል። ታላቁ የጥበብ ሰው አቤ ጉበኛ ለአጼ ቴዎድሮስ ጀግንነት የማንንም ብዕር የማንንም አፍ ምስክር የሚሆን እረፍት የሚባል ነገር ሳያውቁ በየአቅጣጫው ተንከራተው አንድ ያደረጉት ኢትዮጵያን አፈር ይመሰክራል ብለውታል። መይሳው ዛሬም ጦር ይመራል። ዛሬም ስለ ሀገር ፍቅር ይሰብካል። ዛሬም አንድነትን ይመራል።
የማይጠፋው ህልሙ ያላለቀው ድካሙ ዛሬም ኢትዮጵያን ያነሳል። እየሞገቱ እየበረታቸው፣ እየገጠሙት እየመታቸው፣ በታች ሲመጡ በላይ ታያቸው። የበጋ መብረቅ የመላኩ ሰይፍ መሰለባቸው። ቴዎድሮስ ለአሸናፊነት የተፈጠረ፣ ከአለት የጠጠረ፣ ከሰው የከበረ፣ ከዘመን የቀደመ የበረረ ነው። ቴዎድሮስ አይታበይም፣ አይኮራም፣ አይፈራምም። ያለ ክርስቶስ እኔ ከምንም ነገር አልቆጠርም። ይህንን የተዘበራረቀ መንግስት እንዳጠራውና እንዳሻሽለው ተመርጬ ተሆነ ግን ከእርሱ እርዳታ ጋር ይሁን እንዳላደርግ ምንም ያግደኛል ይል ነበረ። በዘመኑ አብረውት የነበሩም መስክረውለታል። ቴዎድሮስ ዘመነ መሳፍንት የበዛበትን ሀገሩን ብቻ ሳይሆን ኢየሩሳሌምን ከግዞት ለማውጣት ያህል የነበረ የጭቁኖች አባት ነበር። ቴዎድሮስ እንደ አካሉ ጥንካሬ የአእምሮ ጥንካሬም እንደነበር ይነገርለታል። በዘመኑ ከፍተኛ የነበረው የሀገሩን ትምህርት በጥልቅ ያወቀ፣ አረብኛ ቋንቋ የሚችል ታላቅ ሰውም ነበረ። ቴዎድሮስ በሀገሩ ጉዳይ እጅግ የበሰለና ከማንም ኢትዮጵያዊ የተሻለ እውቀት እንደነበረውም ይነገርለታል። ታላቅ አስተዳዳሪ ቴዎድሮስ እጅግ ሰፊና የአንድነት መንፈስ ያለበት ልብ ነበረው። ቴዎድሮስ ሌባና ቀማኛ እንዳይኖር፣ ባሪያ እያሉ በሰው መነገድ እንዲቀር፣ ወታደር ሹም ሆኖ በደሞዝ እንዲተዳደር፣ የሰላማዊ ሕዝብ ሰላምና ንብረት በማንም እንዳይደፈር፣ ጉቦ መማለጃ ጨርሶ እንዲጠፋ ያደረገም ነው። አጼ ቴዎድሮስ የአንድ ታላቅ መሪ ስጦታዎችን ሁሉ የታደለና በጊዜው ይወዳደረዋል የሚባል ኢትዮጵያዊ አለመኖሩም ይነገራል። በሀገሩ ለመጣበት እንኳን በጠላቱ በሕይወቱም ላይ ይጨክናል። ሀገሩ ለእርሱ ከማንም በላይ ናት። የታሪክ ሰዎችን የኢትዮጵያ ቴዎድሮስን ባፈራች ዜጋ መንጋ ሳይኖራት እረኛ አበጅታ ነበር ይሉታል። ቆንስል ፕላውዴን የአእምሮና የአካል ጥንካሬያቸውን ድካም አይሰማውም። የመንፈሳቸውና የአካላቸው ድፍረት ወሰን የለውም። ሰርተው አይታክታቸውም። ቀንም ይሁን ሌሊት የሚያርፉት በትንሹ ነው። ማመንታት በእርሳቸው ዘንድ አይታወቅም ብለውታል። አትጠገብናት የወለደችው፣ ፍርሃት አታውቅም ምን አበላችው። የእናጅሮች ልጅ ውለታው ብርቱ፣ በየሄደበት ያስፈራል ፊቱ። ወንድ ነበረ የእሳት አሎሎ፣ ፍቅሩ ነው እንጂ ጠቡን ማንችሎ። ከፈሪ ጋራ የማይስማማው የልቡ ኩራት እየተሰማው ጀግና ነበረ የቀትር እሳት የአባቱን ሀገር እያስቀመሳት። ተክለ ጻድቅ መኩሪያ ቴዎድሮስ ኢትዮጵያን አንድ አድርጎ ለማሰልጠን የነበራቸው ሰፊ ዓላማ በጠላት ፊት ላለማዋረድ ራሳቸውን እስከ ማጥፋት የደረሱ የቆራጥነት ታሪካቸውን በአገር ላይ እንደ አጥቢያ ኮከብ በሰፊው በኢትዮጵያ ሕያው ላይ እያበራ ጸዳሉ ያለማቋረጥ ከትውልድ ወደ ትውልድ ሕያው ሆኖ ይቀጥላል ብለውታል። ጳውሎስ ኞኞ ደግሞ ቴዎድሮስ ኢትዮጵያን ከተለያዩ መኳንንት አገዛዝ አውጥቶ በአንድ መንግስት ስር እንድትተዳደር ለማድረግ የጥርጊያውን መንገድ የከፈቱ ዋናው መሐንዲስ ናቸው። ለአጤ ዮሐንስና ለአጤ ሚኒሊክ መጓዣቸው መንገድ በሕይወታቸው የከፈቱ እሳቸው ናቸው ብለዋል። ይህ ስሙ የገነነ የሚሄደው ታላቅና ባለራዕዩ ንጉሥ የተወለደው እነሆ በዛሬው ቀን ነበር። እኛም አንድነት ምልክት፣ ጀግንነት ማንነቱ፣ ኢትዮጵያዊነት ርስቱ፣ ሺህ ለጠላቱ አንድ ለእናቱ የሆነው የወንዶች ወንድ ልናስበው ወደድን። የኮራህ ነህና ኮርተንብሃል። በሠራኸው ታሪክ ሁሌም እንደሰታለን። ስምህ ምድርን ሲዞራት ይኖራል፣ ራእይህም ይፈጸማል። እንኳን ተወለድክልን፣ እንኳንም ወለደችህ፣ እንኳንም ኢትዮጵያ አየችህ። ከድካም ማረፍ እንጂ ሞት ላንተ አይስማማም። ታርቆ ክንዴ። የተወደዳችሁ ውድ ኢትዮጵያውያን፣ ይዤላችሁ የቀረብኩት የነበረው የመይሳው ካሳ ወይም የአፄ ቴዎድሮስን አጭር ታሪክ ነበረ። እጅግ በጣም የሚማርክና ወኔን የሚያነሳሳ፣ ወኔ የሚቀሰቅስ፣ እውነት ኢትዮጵያ በእነዚህ ጀግኖቻችን አንድ ነበረች እና አሁን አይቆጫችሁም? ውድ ኢትዮጵያውያን፣ አሁን ኢትዮጵያ እንደዚህ ሆና ማየት አይቆጫችሁም? በዘር በሃይማኖት ተከፋፍለን ይህንን ነው እንግዲህ ኢትዮጵያ እንደነዚህ አይነት ጀግኖች ነበር ያፈራችሁ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ ለዛሬ ያዘጋጀሁላችሁ ይህንን ነበር። በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። ለክርስትና እምነት ተከታዮች በሙሉ መልካም የጥምቀት በዓል ይሁንላችሁ። Love you guys, bye። አድገነት ነኝ።